አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ
መሳሪያ ተተኩሶ ፖሊስ ይጠራል። የተጎዳ የቆሰለ ሰው አለ ተብሎ ፖሊስ በደረሰ ጊዜ በወንጀሉ በተከሰተበት ቦታ ላይ ቁስለኛውን ማናገር ጀመረ። መጀመሪያ ሽጉጡን የተኮሰው ማን ነው ብሎ ጠየቀው። ይሄ ግለሰብ መናገር ፈቃደኛ አልሆነም። በእርግጥ ሲፈተሽ ሰውነቱ ላይ ማሪዋናና ማጨሻ፣ ጋንጃ ማጨሻ አግኝተዋል። ከዛ ውጭ ግን ምንም ያገኙት ነገር የለም። እና ማን የተኮሰው? መጀመሪያ ምላጩን የሳበው ማን ነው ብለው ጠየቁት። ሊናገር አልፈቀደም። ተነሱና መኪናውን መፈተሽ ጀመሩ። ሲፈትሹ አንድ ሽጉጥ ያገኛሉ። ሽጉጡ ላይ የመለያ ቁጥሩ serial number ኡ ተሰርዟል፣ ተፍቋል። ይሄንን ሽጉጥ አንተ መያዝ አለብህ እንዴ ብለው ይጠይቁታል። አዎ መያዝ መብቴ ነው ይላቸዋል። ግን ይሄ ሰው ስደተኛ ነው፣ ህገወጥ ስደተኛ ነው። በህገወጥ መልኩ በቴክሳስ ክፍለ ግዛት እየተገኘ ስደተኛ ነው፣ የሜክሲኮ ዜጋ ነው እና ይሄንን በመያዝህ ብለው ፍርድ ቤት ይከሱታል። ምክንያቱም ስደተኞች፣ ህገወጥ ስደተኞች መሳሪያ እንዳይዙ የከለከለ ህግ አለ። መሳሪያ የሚይዙት ሰውን ለመጉዳት ሳይሆን ራሳቸውን ለመከላከል ነው። ይሄን ለሙያና ጠበቃ ቀጥሮ ምን ያደርጋል መሰላችሁ? ይከራከራል። ይሄ ከ Second Amendment በተቃራኒ የቀረበ ህግ ነው። ስደተኛም ህገወጥ ስደተኛም ሆነ የሀገሪቱ ዜጋ ወይም ቋሚ ነዋሪ በ Second Amendment ህገ መንግስቱ በሚያዘው በሁለተኛው Second Amendment በሚለው ላይ ጦር መሳሪያ መያዝ ይችላሉ። ነፃነታቸውን ለማስከበር፣ ራሳቸውን ለመከላከል ከጥቃት ይችላሉ ብሎ ፍርድ ቤት መልሶ ከሰሳቸው እነሱ። በጣም የሚገርም ነው። የቴክሳስ የታችኛው ፍርድ ቤት ከዚሁ ግለሰብ ጋር፣ ከዚሁ ስደተኛ ጋር ተስማምታ Second Amendment ስደተኛም ሆነ ስደተኛም ያልሆነ የሀገሪቱ ዜጋ ቋሚ ነዋሪ መሳሪያ መያዝ ይችላል የሚለውን በመያዝ ለምንድን ነው ህገወጥ ስደተኞች መሳሪያ እንዲይዙ የማይፈቀድላቸው? በዚህ ሰው ምሳሌ ሲጠቀስ እኔ ለራሴን ለመከላከል ነው ይህንን መሳሪያ ያዝኩት ብሎ ይከሳቸዋል። ፍርድ ቤት ዳኛው ደግሞ ከዚሁ ህገወጥ ስደተኛ ጋር ይስማማል ማለት ነው። ህገ መንግስቱ እንደ ሁሉም ዜጋ፣ ሁሉም ስደተኛ፣ ሁሉም ህገወጥ የሆነ ስደተኛ እንዲሁም ቋሚ ነዋሪ መሳሪያ መያዝና መከላከል፣ ራሳቸውን መብታቸውን ማስከበር እንደሚችሉ ያዛል ብሎ ተስማማ። እንግዲህ ይሄ በዚህ በህገወጥ መሳሪያ ዝውውር በተመለከተ ነው ህገወጥ ስደተኞች መያዝ አይችሉም የሚባለው። ግን ለእያንዳንዱ ህገ መንግስት ለወጣው ሁሉ ለህገወጥ ስደተኛ ተብሎ exception የተለየ ነገር ማውጣት ከተቻለ ብዙ ህጎችን ያበላሽብናል። ይሄ ነው ዳኛዋ እያለች ያለችው። ሌሎች ህጎችንም እንዲሁ ያበላሽብናል። በዚህ በመሳሪያ ዝውውርና መሳሪያ በመያዝ ብቻ አያቆምም። ስለዚህ ለወጣው ህገ መንግስት በሁሉም ላይ ተፈጻሚ መሆን አለበት እንጂ ህገወጥ ስደተኛ ያልሆነ ዜጋ ቋሚ ነዋሪ ተብሎ ሊተነተን አይገባውም። Exceptionalism። ስለዚህ ይሄ ህገወጥ ስደተኛ የተከሰሰበት ነገር ሁሉ ውድቅ ሆኖበታል። ከዚህ በፊት በኒውዮርክ እንደዚህ አይነት ክስ ተመስርቶ ነበረ። በዛ በኒውዮርክ ህግ ላይ እንዲሁ ተከራክረው ህገወጥ ስደተኞች አሸንፈዋል። ያንን በመጥቀስ ነው የቴክሳሷ ዳኛ ይህንን ህገወጥ ስደተኛ መሳሪያ መያዝ ይችላል ራሱን ለመከላከል። በእርግጥ ይሄ ህገወጥ ስደተኛ ሸሽቶ ወደዚህ ሀገር የገባ ነው። ከዚህ በፊት deport ተደርጓል፣ ወደ ሜክሲኮ ተመልሷል። በሀገሩ ደግሞ በነፍስ ማጥፋት ወንጀል እየተፈለገ ያለ ስደተኛ ነው። ስለዚህ ይሄ ህግ ብዙዎቻችንን ህገወጥ ስደተኛ ሆነን በዚህ ሀገር ላይ የምንኖር የጦር መሳሪያ ይዘን ራሳችንን ለመከላከል የሚጠቅም ነገር ነው ማለት ነው። ለእያንዳንዱ ዜጋ የሚሆን ለእኛም መሆን አለበት የሚል ነው። ትምህርት እንዲሆንን ያቀረብኩት ነው። እስቲ link ኡን በዩቲዩብ ቪዲዮ አስቀምጥላችኋለሁ። Comment ኡ ላይ ገብታችሁ እና አንብቡት። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።